ተጨማሪ ኦሮሞ እናስታጥቃለን ማለታቸው ተሰማ። ያለፉት 6 ዓመታት የአብይ አህመድ የስልጣን ዘመን በኢትዮጵያ ምድር ላይ ከጫናቸው ሸክሞች ውስጡ አንዱና ዋነኛው ሽመልስ አብዲሳ የተባሉት ግዙፍ ሸክም ይጠቀሳሉ። እኚህ ሰው ለዘመናት አብሮ የኖረን ህዝብ በማባላት ረገድና ህዝብን ለዘር ፍጅት የሚዳርግ ንግግር በየመድረኩ በመናገር ከአብይ አህመድ ውጭ የሚቀድማቸው የለም። በተለይም አማራን ከወለጋ እስከ አርሲ፣ ከሸዋ እስከ ጅማ ያስጨፈጨፉ አደገኛ የጥላቻ ንግግሮችን አድርገዋል። ንግግሮቹም ሰበርናቸው፣ ፈለጥናቸው፣ እናጠፋቸዋለን፣ ዳግም አይነሱም የሚሉ ሀረግና ቃላት በመሆናቸው ዓለም አቀፍ የዘር ማጥፋት ቅስቀሳ የሚያሟሉ ወንጀሎች ናቸው። ሰውየው አሁን ደግሞ በአዲስ አበባ ኢሊሌ ሆቴል የኦሮሞ ባለሀብቶችን፣ ወጣቶችና ተጽዕኖ ፈጣሪዎችን ሰብስበው ባደረጉት ንግግር ነፍጠኛን እንዲቀጣ 1 ሚሊዮን ቄሮና ቀሬና አስታጥቀን ወደ አባይ ማዶ እንልካለን። አሁን ወደ ጎጃም፣ ጎንደር የምንልከው ቄሮ እንደ 2008ቱ ዱላና ድንጋይ የያዘ ሳይሆን ዘመናዊ መሳሪያን የታጠቀ ነው። አሁን የጦር ጀቷን ድሮንም የቄሮ ናት ብለዋል። ነፍጠኛ ትናንት ወሎን፣ ፊንፊኔንና አዳማን የኔ ያደርጋለሁ ብሎ ይመኝ ነበር። አሁን ግን እባካችሁ ባህር ዳርንና ጎንደርን አስተርፉልኝ ሆኗል ለቅሶ ሲሉም የወራሪነትና የጨፍጫፊነት ተግባራቸውን በይፋ ተናግረዋል። ደብረ ብርሃንማ ድሮም የእሱ እንደማይሆን ያውቃል፣ ቢመኝም አያገኘውም ሲሉ የጥላቻና የወረራ ቅስቀሳቸውን የቀጠሉት ሽመልስ አሁን እናንተ በርትታችሁ አበርቱን፣ የውስጥ የቤት ስራችሁን ስሩልን፣ ትምክተኛውን ለእኛ ተውልን፣ የፖለቲካ ተሳትፎ ከኛንጋቶም ብሔረሰብ ያነሰ ሚና ከማይኖረው አድርገን እንቀጠዋለን ብለዋል። በአገልግሎት ዘርፍም ልክ እንደ ቻይናና የውጭ ዜጋ በክፍያ ነው የምናስተናግደው። እመኑን ድጋሚ ኦሮሞን እንዳይንቅ እንዲያከብርና እንዲፈራ አድርገን ሰብረኗል፣ ገናም እንሰብረዋለን ሲሉ ተደጋጋሚውን የሰብረነዋል ፖለቲካ አራምደዋል። ይህ የአቶ ሽመልስ አብዲሳ ንግግር በየአቅጣጫ ያለውን የአማራ ሕዝብ ሊያነቃ የሚገባ አደገኛ የጄኖሳይድ ጥሪ ሲሆን እስካሁንም ተመሳሳይ ጥሪዎችን በማድረግ ነበር የአማራን የዘር ማጥፋት ዘመቻ የከወኑት።